ሰላም ጤና ይስጥልኝ ውድ የኢትዮጵያ ኒውስ ኢንተርናሽናል ወዳጆች፣ እንደምን ዋላችሁ። ይህ ለዕለቱ ያዘጋጀንላችሁ መረጃ ነው። በቅድሚያም አርዕስቱ። በ10 ሺዎች የሚቆጠሩ በዩናይትድ ኪንግደም የሚኖሩ ኢትዮጵያውያን፣ ኤርትራውያን እና የኢትዮጵያ ወዳጆች በአንድነት በተሳታፊዎች ቁጥር በታላቋ ብሪታንያ የመጀመሪያው የሆነውን ታላቅ ሰላማዊ ሰልፍ አደረጉ። 27 ከተሞችን የናጠው ዓለም አቀፍ የኢትዮጵያውያን ተቃውሞ ከደቡብ አፍሪካ እስከ ዋሽንግተን ዲሲ ዋይት ሃውስ ተደረገ። ጠቅላይ ሚኒስትር አብይ አህመድን ከስልጣን አንስቶ የሽግግር መንግስት ለመመስረት የሚደረገውን ሙከራ እቃወማለሁ ሲሉ የአሜሪካ ኮንግረስ አባል ካረን ባስ አስታወቁ። ተደምረው ለእውነት ለቆሙ ኢትዮጵያውያንና የአፍሪካ ቀንድ ዳያስፖራዎች አድናቆቴን እገልጻለሁ ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። በእርዳታ ስም የአገራቸውን የውጭ ፖሊሲ የሚያራምዱ አገራት ከድርጊታቸው እንዲቆጠቡ መንግስት አሳሰበ። አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት በነገው ዕለት ይመሰረታል። የደቡብ ኦሞ ዞን ለመከላከያ ሰራዊት 15 ሚሊዮን ብር የሚገመት ድጋፍ አደረገ። በመጨረሻም የማህበራዊ ትስስር ገጽ አክቲቪስት ሱሌማን አብደላ መልእክት ይቀርብላችኋል። ዜናው በዝርዝር። በ10 ሺዎች የሚቆጠሩ በዩናይትድ ኪንግደም የሚኖሩ ኢትዮጵያውያን፣ ኤርትራውያንና የኢትዮጵያ ወዳጆች በአንድነት በመቆም አሜሪካ፣ እንግሊዝ እንዲሁም ሌሎች የአውሮፓ ሀገራት የሚያደርጉትን አግባብ የሌለው ጫናና ለአሸባሪው ትህነግ የሚያደርጉትን አይን አወጣ ድጋፍ በመቃወም የለንደን እምብርት ከሆነው የዩኬ ፓርላማ በመነሳት 3 ኪሎ ሜትር በእግር፣ በመኪናና በሞተር ያመሩ ሲሆን፣ በሰላማዊ ሰልፉ የተነሳ ቮክስሆል ድልድይን ጨምሮ ናይን ኤልምስ እና በአካባቢው የሚገኙ መንገዶች ተዘግተው ነበር። ይህ ታላቅ ኅብረት የታየበትና ለሀገራችን ነጻነት የሚዋደቁትን ጀግኖች ያመሰገነ፣ መንግስት ትህነግን ለአንዴና ለመጨረሻ ጊዜ ለማስወገድ የሚያደርገውን ርብርብ የደገፈ፣ የውሸት ዜና የሚያሰራጩትን የምዕራባውያን ሚዲያዎችን የኮነነም ሰልፍ ነበር። ዘገባው የኢትዮጵያን ዳይጀስት ነው። 27 ከተሞችን የናጠው ዓለም አቀፍ የኢትዮጵያውያን ተቃውሞ ከደቡብ አፍሪካ እስከ ዋሽንግተን ዲሲ ዋይት ሃውስ ተደረገ። ኢትዮጵያውያን፣ ኤርትራውያንና የኢትዮጵያ ወዳጆች አሜሪካ የኢትዮጵያን እጅ ጠምዝዛ ሕልውናዋን የሚፈታተን ፖሊሲ ለመጫን ያደረገች ያለውን ጥረት የሚያወግዝ የተቃውሞ ሰልፍ በዋይት ሃውስ ቤተ መንግስት ፊት ለፊት አድርገዋል። ሰልፈኞቹ አሜሪካ በኢትዮጵያ ላይ በተለይም የአፍሪካ ቀንድ ህዝቦችን በመከፋፈል ላይ የተመሰረተ ፖሊሲዋን እንድታርም ጠይቀዋል። የኢትዮጵያን እጅ ለመጠምዘዝ የሚደረግ ሙከራ የአፍሪካን ነጻነት መግፈፊያ ዳግም የቅኝ አገዛዝ ፖሊሲ አካል በመሆኑ No more በሚለው መሪ መፈክራቸው ተቀባይነት እንደሌለው አስገንዝበዋል። በዋሽንግተን ዲሲ አደባባይ በርካቶች በተካፈሉበት የተቃውሞ ሰልፍ ላይ የኢትዮጵያን የአፍሪካ የነጻነት አርማነቷን፣ ወራሪዎችን አሳፍራ የመለሰች የጀግኖች አገር መሆኗን፣ ከጥቁር ሕዝቦች በብቸኝነት በቅኝ አገዛዝ ጥላ ስር ያልወደቀች ሀገር መሆኗን በማስታወስ አሜሪካ የተሳሳተ ፖሊሲዋን ከማራመድ እንድትቆጠብ ጠይቀዋል። የህወሓት የሽብር ቡድንን መደገፍ ለኢትዮጵያ ብቻ ሳይሆን የአፍሪካ ቀንድን እና መላ አህጉሪቱን አደጋ ላይ የሚጥል አካሄድ መሆኑን የፕሬዝዳንት ባይደን አስተዳደር እንዲገነዘብ ሰልፈኞቹ ጠቅሰዋል። በትናንትናው ዕለት ብቻ በአምስቱ ክፍላተ አህጉሮች በሚገኙ 27 የዓለማችን ከተሞች ከደቡብ አፍሪካ እስከ ዋሽንግተን ዲሲ ዋይት ሃውስ በርካቶች የተሳተፉበት ትዕይንተ ህዝብ መካሄዱ ትኩረትን የሳበ አጀንዳ ሆኗል። ቀደም ብሎ በእስራኤልና በእንግሊዝ በተካሄዱ የተቃውሞ ሰልፎችም በተመሳሳይ ብዛት ያለው ህዝብ በመሳተፍ የዓለም አቀፍ የመገናኛ ብዙሃን የሐሰት ዘገባ እና መንግስታት በምርጫ ወደ ስልጣን የመጣ መንግስትን ለመጣል የሚያደርጉትን ጥረት ክፉኛ ኮንነዋል። ጠቅላይ ሚኒስትር አብይ አህመድም በውጪ የሚኖረው አገር ወዳዱ ህዝብ ለአገሩ አንድነት መጠበቅ እያሳየ ላለው አጋርነት በማህበራዊ ትስስር ገጻቸው ምስጋናቸውን አቅርበዋል። ጠቅላይ ሚኒስትር አብይ አህመድን ከስልጣን አንስቶ የሽግግር መንግስት ለመመስረት የሚደረገውን ሙከራ እቃወማለሁ ሲሉ የአሜሪካን ኮንግረስ አባል ካረን ባስ ገለጹ። በፖለቲካዊ ድርድር አስፈላጊ ሆኖ ከተገኘም በወታደራዊ ኃይል ጠቅላይ ሚኒስትር አብይ አህመድን ከስልጣን አንስቶ የሽግግር መንግስት ለመመስረት የሚሰነዘረውን ዛቻ እንደሚቃወሙ የአሜሪካ ኮንግረስ አባልና የኮንግረሱ የውጭ ጉዳይ ንዑስ ኮሚቴ ሰብሳቢ የሆኑት ካረን ባስ አስታወቁ። ካረን ባስ በድረ ገጻቸው ባወጡት መግለጫ ይህንን በህወሓትና ሸኔ የሽብር ቡድኖችና ሌሎች ተቃዋሚ ኃይሎች የሚሰነዘረውን ማስፈራሪያ እንደማይቀበሉት ገልጸዋል። በኢትዮጵያ አስተዳደራዊና የግዛት አንድነት ላይ የተቃጣውና የመላ ቀጠናውን ሰላምና ደህንነት የሚገዳደረው ይህ ግጭት በወታደራዊ መፍትሄ የሚፈታ አይደለም ሲሉ ካረን ባስ በኃይለ ቃል ጭምር አስረግጠው ተናግረዋል። ተደምረው ለእውነት ለቆሙ ኢትዮጵያውያንና የአፍሪካ ቀንድ ዳያስፖራዎች አድናቆቴን እገልጻለሁ ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ ተደምረው ለእውነት ለቆሙ ኢትዮጵያውያንና የአፍሪካ ቀንድ ዳያስፖራዎች አድናቆታቸውን ገለጹ። ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት መደመር የመከፋፈል አጥሮችን ደርምሶ ወደ አንድነት መምጣት እንደሆነ አስመልክተዋል። ባለፉት 3 ዓመታት በተደረጉ የቀጠናዊ ውህደት ጥረቶች የህዝብ ለህዝብ ትስስር ወሳኝ እንደነበርም የገለጹት በውጪ ኃይሎች ኢትዮጵያ ላይ እየተደረገ ያለውን አላስፈላጊ ጫና በቃ ሊባል የሚገባው እንደሆነም አስምረውበታል። በእርዳታ ስም የራሳቸውን የውጭ ፖሊሲ የሚያራምዱ አገራት ከድርጊታቸው እንዲቆጠቡ መንግስት አሳሰበ። በእርዳታ ስም የራሳቸውን የውጭ ፖሊሲ የሚያራምዱ አንዳንድ አገራት ከድርጊታቸው ሊቆጠቡ እንደሚገባ መንግስት አሳስቧል። የመንግስት ኮሚዩኒኬሽን አገልግሎት ዛሬ በሰጠው መግለጫ በውጭ የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች ባደረጉት ሰልፍ ጣልቃ ገብነትን መቃወማቸውን ሚኒስትር ዴታዋ ወይዘሮ ሰላማዊት ካሳ ተናግረዋል። በውጭ የሚኖሩ ኢትዮጵያውያን እና የትውልደ ኢትዮጵያውያን ገንዘብ ወደ አገር ቤት ሲልኩ በህጋዊ መንገድ እንዲያስተላልፉ ጠይቀዋል። በዳያስፖራው በኩል ኢትዮጵያን ለመደገፍ የሚታየው መነሳሳት የሚደነቅ እንደሆነም ሚኒስትር ዴታዋ ገልጸዋል። ግብርናን በተመለከተ የጸጥታ ችግር ባለባቸው የአማራ ክልል አምስት ዞኖች 1.5 ሚሊዮን ሄክታር መሬት ላይ ለምቶ የወደመ ወይም ተዘርቶ በቂ እንክብካቤ ሳይደረግለት የቀረ ሰብል መኖሩ ይገመታል። ይህንን ጉድለት ለማካካስ የጸጥታ ችግር የሌለባቸው አካባቢዎች ከዚህ ቀደም ሲሰሩት ከነበረው በተለየ ሁኔታ ትኩረት አድርገው እንዲሰሩ የተለያዩ ጥረቶች እየተደረጉ መሆኑ ተገልጿል። በግብርናው ዘርፍ በ2013-2014 የምርት ዘመን የአገር ውስጥ ፍጆታን ለመሸፈን ወደ 13 ሚሊዮን ሄክታር መሬት ለማልማትና ከዚያም 374.5 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ እየተሰራ መሆኑን ወይዘሮ ሰላማዊት ተናግረዋል። ኢኮኖሚውን ለመገንባት ባለፉት 4 ወራት 169.4 ሚሊዮን ዶላር ለማግኘት ታቅዶ 157.4 ሚሊዮን ዶላር መገኘቱም ተገልጿል። ይህም ከባለፈው ዓመት አፈጻጸም አንጻር የ24% ብልጫ አሳይቷል ተብሏል። ኢትዮጵያ ከአጎዋ ተጠቃሚነት የተሰረዘች በመሆኑ አማራጭ የገበያ መዳረሻዎችን በማፈላለግ የጨርቃጨርቅና አልባሳት ምርቶችን ወደ እስያ በተለይም ቻይናና ህንድ እንዲሁም አፍሪካ ሀገራት ለመላክ እየተሰራ መሆኑ ተገልጿል። አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት በነገው ዕለት ይመሰረታል። አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት በነገው ዕለት እንደሚመሰረት ተገለጸ። የምዕራብ ኦሞ፣ የቤንች ሸኮ፣ የካፋ፣ የዳውሮና የሸካ ዞኖች እንዲሁም የኮንታ ልዩ ወረዳ ነዋሪዎች መስከረም 20 2014 ዓ.ም በተካሄደው ህዝበ ውሳኔ የራሳቸውን ክልል ለመመስረት የሚያስችላቸውን ድምፅ መስጠታቸው ይታወሳል። በዚህ ውጤት መሰረትም አምስቱ ዞኖች እና አንዱ ልዩ ወረዳ ከደቡብ ክልል ወጥተው የጋራ አንድ ክልል መመስረታቸውን በመደገፋቸው በኢትዮጵያ 11ኛው ክልል ይቋቋማል። በነገው ዕለትም በቦንጋ ከተማ በሚካሄዱ መርሃ ግብሮች የደቡብ ኢትዮጵያ ሕዝቦች ክልል መንግስት ይመሰረታል ተብሎ ይጠበቃል። በዚህም የአዲሱ ክልል ርዕሰ መስተዳድርን መምረጥ፣ የአፈ ጉባኤና ምክትል አፈ ጉባኤ ምርጫ፣ ሕገ መንግሥት ማጽደቅ እና የአዲሱን ክልል ሰንደቅ ዓላማ ማሳወቅ መርሃ ግብሮቹ በነገው ዕለት ይከናወናሉ። የአምስቱም ዞንና የኮንታ ልዩ ወረዳ የምክር ቤት አባላት ውይይቶች እያደረጉ ሲሆን ቦንጋ ከተማ ከተለያዩ አካባቢዎች የሚመጡ እንግዶችን እየተቀበለች ነው። የደቡብ ኦሞ ዞን ለመከላከያ ሰራዊት 15 ሚሊዮን ብር የሚገመት ድጋፍ አደረገ። የደቡብ ኦሞ ዞን ለመከላከያ ሰራዊት 15 ሚሊዮን ብር የሚሆን የገንዘብና የአይነት ድጋፍ አድርጓል። የአሁኑ ድጋፍ ለአራተኛ ዙር የተደረገ መሆኑን እና ቀጣይነት ያለው መሆኑን የደቡብ ኦሞ ዞን ሲቪክስ ተቋምና ምሁራን ዘርፍ ኃላፊ አቶ ታረቀኝ ሀብቴ ተናግረዋል። ድጋፉን የተረከቡት በመከላከያ ሚኒስቴር የበጀትና ፕሮግራም ዳይሬክተር ብርጋዴር ጀነራል አብዱሰላም ኢብራሂም ለተደረገላቸው ድጋፍ አመስግነው ለመከላከያ የሚደረገው ድጋፍ ተጠናክሮ መቀጠል አለበት ብለዋል። የተደረገው ድጋፍ 15 ሚሊዮን የሚገመት ሲሆን ከዚህም 10 ሚሊዮኑ በጥሬ ገንዘብ የተሰጠ፣ ቀሪው ደግሞ 190 በሬዎች እና 45 ፍየሎች የተገዙበት እንደሆነ ተገልጿል። በመጨረሻም የማህበራዊ ትስስር ገጽ አክቲቪስት ሱሌማን አብደላ ያስተላለፈውን መልእክት እናቀርብላችኋለን። ትዊተር ሪከርድ የሰበረውን hashtag ኣችንን በሌላው ዓለም እንዳይታይ አድርጎ ሸፍኖታል። በኢትዮጵያ ሕዝብ ላይ እንደዚህ ያለ ዓይን ያወጣ በደል በአደባባይ እየፈጸሙ ነው። 3 ቀን ሙሉ የዓለምን ትዊቶች በልጦ የሚታየው No More በቃን የሚለው hashtag ሌሎች የዓለማችን ሕዝቦች እንዳይዳረስና ጭራሽ ኢትዮጵያ የሚለው ስም trend እንዳይሆን ሆነዋል። ይህ እኛን ተስፋ ለማስቆረጥ የተሸረበ ሴራ ቢሆንም እኛ አሁንም አስገራሚ በሆነ መንገድ እየሄድን ነው። እዚህ የምንጽፈው ለቅኔና ለዝና ለሆዳችን አይደለም፣ ለኢትዮጵያና ለኢትዮጵያውያን ብቻና ብቻ ነው። ንቅንቅ የለም በማለት ቁጭቱን ገልጿል። ይህ Ethiopian News International ነው። ለአሁኑ የነበሩን መረጃዎች የእስካሁኑ ነበሩ። በሌላ ዘገባ እስከምንገናኝ መልካም። የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ እንድትሆኑ ስንጋብዝ፣ ሌሎቻችሁ ደግሞ like ና share በማድረግ ለሌሎች እንዲዳረስ ተባበሩን።